በዓለማችን አንዱ ካንዱ ለመመሳሰል ከሴኮንዶች በታች እየፈጀ ባለበት በዚህ ጊዜ አንድ ነጠል ብላ የቆመች ሀገርና መሪ አሉ። ይህች ሀገር የዜጎቼን መጎልበት ባላቸው ነገር ሳይሆን ምን ያህል ደስተኛ ናቸው የሚለው እለካለሁ ካለችም ሰንበትበት ብላለች። በታሪክ በዕድሜ ትንሽና በሳል አመራሮችም ኖራውት ያውቃሉ። ዓለም የንግስና ስርዓትን ባጠፋበት ካሉም ደግሞ የባልኮኒ ማድመቂያ ባደረገበት በዚህ ጊዜ የንግስናን ትክክለኛ ስልጣንም ማሳያ ጭምር ነች። ሀያላን ሀገራት በመሳሪያና በቴክኖሎጂ የተፎካከሩ ክንዳቸውን በሚለካኩበት በዚህ ጊዜ ታዲያ ዝም ያለውን የግርግሩ አሳላፊ ማግኘት ይቸግራል። ግርግሩን ያልተቀላቀለ አሊያ ሲያልፍ የማይነካካው ለማግኘት እንዳይቻል የሉላዊነት ገመድ ዓለምን አስሮ ይዟል። ይህች ሀገር ግን ተነጥላ በራሷ መንገድ መጓዝን መርጣለች። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በዛሬው መሰናዷችን የደቡባዊ እስያን ክፍል ይዛ በቦሊውድ የፊልም ኢንዱስትሪ ዝናው የናኘውን ህንድ በደቡብ፣ በምስራቅና በምዕራብ ስታዋስን የሀያላን ሀገራት ፍጥጫ ላይ ቀድመው ከሚነሱት አንዷ ከሆነችው ቻይና ደግሞ በሰሜን የምታዋስናትና 38,394 ስኩዌር ኪሎ ሜትር የሚሸፍን መሬት ያላት፣ የህዝብ ብዛቷ ባለ ቢሊዮን የህዝብ ቁጥር ባለቤቶቹ ቻይናና ህንድ መከበቧን የማያሳብቅ ከመቶ ሺዎች ያልተሻገረ ለሚሊዮን የተጠጋ እንደሆነ ስለሚነገርላት ሀገረ ቡታን ጎራ ብለን ስለ ነገስታቶቿና ዜጎቿ ያልተነገረና ከተቀረው ዓለም የተለየ የአኗኗር ህይወት ልናስቃኛችሁ ወደድን። እስከ ዝግጅታችን ፍጻሜ አብራችን እንድትቆዩ እንጋብዛለን። በአብዛኛው የሰው ልጅ ታሪክ ውስጥ ነገስታት መሪ ብቻ አልነበሩም። እንደ አማልክት የሚታዩባቸው ጊዜያትም እንደነበሩ የታሪክ መዛግብት ያስረዳሉ። መራሄ መንግስት፣ ፓርላማና ጠቅላይ ሚኒስትር የሚሉት ከስልጣን ጋር የተያያዙ ፖለቲካዊ ቃላት ለዓለም ከመተዋወቃቸው በፊት የነገስታት አመራር ዓለም ማስተዳደሩ ይታወቃል። በበረሃ ከተዋጠችው ጥንታዊቷ ሜሶፖታሚያ እስከ እስያ ተራሮች፣ ከአፍሪካ እስከ አውሮፓ የሰው ልጅ ስልጣኔ በንጉሳዊ ስርዓት ውስጥ ሊያልፍ ግድ ብሎታል። ንጉሳውያንን ስልጣናቸው እስከ ዕለተ ሞታቸው የሚቀጥልና ከፈጣሪ እንደተቀባው አድርጎ ማሰብም የዓለም ሕዝብን አንድ ያደርግ የነበረ አስተሳሰብ ነው ማለት ይቻላል። በጥንታዊቷ ግብፅ ነገስታት በምድር እና በገነት መሃል እንዳሉ ድልድዮች ልክ እንደ ፈጣሪ ይታዩ ነበር። በምዕራብ አፍሪካ ነገስታት ታሪክ ነጋሪ፣ ጦረኞች፣ ቅዱሳንና ጠባቂዎች ሆኖ ኖረዋል። በአውሮፓም እንደዚሁ ተመሳሳይ ጊዜያት አልፈዋል። የንግስና ዘውዱ የብዙ ነገሮች መለያም ጭምር ነው። ግን አንድ የማንረሳው እውነት አለ። ከእያንዳንዱ ዘውድ ጀርባ የሰው ልጅ አለ። አንዳንዶች ወደ ታላቅነት ሲንደረደሩ፣ ሌሎች ደግሞ ዘውዱ በልጧቸው ታይተው ይሆናል። ነገስታት ጠላቶችን ድል እንዲያደርጉ፣ ስርወ መንግስት እንዲገነቡና የዘመናቸውን ማስታወሻ ጥሎ እንዲያልፉ ይጠበቅባቸዋል። አንዳንዶች በትክክልም ይህን ሚና ተወጥተዋል። እንደ አብነትም አሌክሳንደር the Great ግዛቱን ሲያስፋፋ ገና በሃያዎቹ መጀመሪያ ሳለ ነበር። የማሊው ማንሳ ሙሳ አፍሪካ የእውቀት፣ የስልጣንና የሀብት ባለቤት እንደሆነች ማሳየት ችሏል። ንጉሥ ጌንጊስ ካሃን በገቢያቸው ዝቅተኛ የነበሩትን አርብቶ አደሮች ተጽዕኖ ፈጣሪ በማድረግ አሁን ድረስ በንግድና በቋንቋ የሚታይ ለውጥ ማምጣት ችሏል። እኛ ሀገር ብንመጣም ራሱ ህዝባቸውን አስተባብረው ወራሪ ጣሊያንን የመከቱትን ዳግማዊ ምኒልክን ማንሳት እንችላለን። ዛሬ ዛሬ አሁንም ሲወርድ ሲዋረድ ለመጣው የንግስና ስርዓት ክብር ሰጥተው ልክ እንደ ሀገር እንግሊዝ ያሉ ሐሳቡን ያስቀጠሉት ቢኖሩም እንኳ እነዚህ ነገስታት ከባልኮኒ ሆኖ ሰዎችን ሰላም ከማለት፣ ለካሜራ ፈገግ ከማለትና ከእንግዶች ጋር ሰላምታ ከመለወጥ የዘለለ ስልጣን የላቸውም። ዛሬ ዘውዳቸው ሲያንጸባርቅ ከስልጣን ጋር አይደለም። በአንዲት ሀገር ግን ይህ እስካሁን አለ። እኛም ይህንኑ ይዘንላችሁ ቀርበናል። በቅስቀሳ ያልገነነ፣ ተአማኝነትን በፍርሃት አሊያ በኃይል ለማግኘት ያልፈለገ፣ ይልቁንስ ደረጃ በደረጃ መንደር ከመንደር ንግስና ያገኘ ንጉሥ። የእርሱ ሀገር በሰማይ ጠቀሱ ፎቆች አሊያ በተፋላሚ ጀቶች የተሞላች አይደለችም። ስርወ መንግስቱ እርጋታ መለያው ነው።
ደኖች ነፋሻማ አየር የሚተነፍሱባት፣ ወንዞች በዝግታ ከሚፈሱባት፣ ደስተኝነት በመንግስት የሚለካ መመዘኛ ወደሆነባት ሀገረ ቡታን ልንወስዳችሁ ወድናል። የዚች ሀገር የወቅቱ ንጉሥ ጂግሜ ኬሳር ናምጌ ዋንግቹክ ይሰኛል። ምናልባትም ገበሬዎች እኩል አብሮ ሲሄድና ከመነኩሴዎች ጋር ቁጭ ብሎ ሲያወራ አይታችሁት ንጉሱ የት ሄዱ ነው ትሉ ይሆናል። ንጉሱ ግን እርሱ ነው። የዓለም ፖለቲካ በጦዘበት በዚህ ሰዓት የእሱ አመራር ዝምተኛ አብዮት ሆኖ መጥቷል። ትኩረትን ፍለጋ የተለየ ነገር ሲያደርግ አይታይም። ማህበራዊ ሚዲያ ላይ የለበትም። ግና በህዝቡ የተወደደ ነው። ለመሆኑ በቡታን የንጉሳውያን አስተዳደር እንዴት እስካሁን ሊቆይ ቻለ? የዛሬው መሰናዷችን ይህንን ይፈትሻል። ጊዜው 1907 ነበር። ቡታን ልክ ሀገራችን በዘመነ መሳፍንት እንደነበረችበት ስርዓት አንድ ወጥ መሪ አልነበራትም። ይልቁንስ የየቦታው አለቆች አካባቢያቸውን ያስተዳድራሉ። ይሄ የቡታን አሰራርም ለውጭ ወራሪዎች ተጋላጭ አድርጎታል። በተለይም የብሪቲሽ ኢምፓየር በደቡባዊ ህንድ ያለውን ግዛት ማስፋት ሀገሪቱን ስጋት ላይ እንድትወድቅ አድርጓት ነበር። ቡታንም በዚህ ወቅት በመስቀለኛ መንገድ ላይ ቆመች። ወይ እንደተከፋፈለች ቀጥላ በሌሎች ወራሪ ኃይሎች እጅ መግባት አሊያም አንድ ሆኖ ሀገሪቷን መጠበቅ። ይህኔ ነበር የንግስናው አስጀማሪ የመጀመሪያው የዋንግቹክ ቤተሰብ ብቅ ያለው። ኡገን ዋንግቹክ የሀገሪቱ የመጀመሪያ መሪ መሆን ቻለ። የኡገን አባት ትሮንግሳ የተሰኘ ክፍለ ሀገር አመራር የነበረ ሲሆን ኡገን ገና በ10ዎቹ ዕድሜ ሳለ አባቱ ማረፉን ተከትሎ የፖለቲካ ስርዓቱን እንዳይቆጣጠር ተፎካካሪዎች ባደረጉበት ጫና ከሀገር ሊወጣ ተገዷል። ሲመለስ ግን ጀግና ሆኖ ነበር የተመለሰው። በአካባቢው የነበሩ ልዩነቶችን ወደ አንድ ማምጣቱን ተከትሎ የትሮንግሳ ንጉስ መሆን ችሏል። ከዛ በመቀጠል ነበር የቡታን ከፍተኛ የሃይማኖት መሪዎችና የክፍለ ሀገራቱ አስተዳዳሪዎች በተገኙበት የሀገሪቱ ንጉስ ተደርጎ ሹመት የተሰጠው። ከአናቱ ላይ የወፍ ምስል ያለበት የንግስና ቆብም ተደረገለት። በኡገን ስርም ቡታን የመረጋጋት ጊዜን ማሳለፍ ቻለች። ይሄ የኡገን መመረጥም የዋንግቹክ ስርወ መንግስት ጅማሬን አበሰረ። በወቅቱ ህንድን ተቆጣጥረው ከነበሩት እንግሊዛውያን ጋርም ስምምነት በመፈራረም የውጭ ጣልቃ ገብነት እንደማይኖር ማረጋገጥ ችሏል። ኡገን ስልጣኑን ያገኘው በጣለበት እምነት እንጂ በሰይፍ አለመሆኑም ሌሎች አስተዳደሮች ምሳሌ የሚሆን ተግባር ሆኗል።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
ኡገን በ1926 ሲያልፍ ጂግሜ ዋንግቹክ ተተኪ ሆኖ መጣ። ይህ ሁለተኛ የሀገሪቱ ንጉስም ቡታን ማደግ ትችላለች፣ ግን በራሷ መንገድ የሚለው እሳቤው ይታወቅ ነበር። የሀገሪቱን የታክስና የሕግ ሁኔታዎች ማጠናከር ረገድም ከፍተኛ ሚና ተወጥቷል። ጊዜው የኢንዱስትሪ አብዮት የተጧጧፈበት እና ዓለም በዘመናዊነት እሳቤ እያንዳንዱ ሀገር ባህሉን እየጣለ የነበረበት ወቅት ቢሆንም እርሱ ግን የሀገሩን ባህል ተጠብቆ እንዲቆይ ማድረግም ችሏል። ልጁ ጂግሜ ዶርጂ ዋንግቹክ ገና 23 ዓመቱ ሳለ በ1952 ስልጣኑን ሲረከብ በሩን ገርበብ አድርጎ መክፈትን መረጠ። ከቡታን ተሻግሮም ሌሎች ሀገራትን በመመልከት ሳንበረዝ ማደግ እንችላለን ወይ የሚለውን ጥያቄ ይዞ ወደ ሀገሩ ተመለሰ። በእሱ አመራር ስርም ቡታን ብዙ ነገሮች ተለውጠዋል። በሀገሪቱ ተስፋፍቶ የነበረው የባርነት ስርዓት እንዲቆምና ነፃነት እንዲታወጅ ሆኗል። የመጀመሪያ ደረጃ ትምህርት ቤቶችን በማስገንባትም ዜጎች ሳይንስና መንፈሳዊ እውቀት እንዲያገኙ አድርጓል። ሆስፒታል በመክፈትም በሀገሪቱ የጤና ስርዓት አዲስ ለውጥ ታይቷል። ቲሽጎዱ የተሰኘ ስርዓት በመዘርጋትም ተመራጭ ግለሰቦች የሚከራከሩበት፣ የሚመካከሩበትና በሀገራዊ ውሳኔዎች ላይ የራሳቸውን አስተዋጽኦ የሚያበረክቱበት ቦታ መፍጠር ችሏል። በሀገሪቱ የነበረውን የፊውዳል ቅጣት ስርዓትም ህጋዊ መሰረት እንዲኖረው ማድረጉ ሌላኛው የሚጠቀስ ተግባሩ ነው። የፖስታ አገልግሎት፣ የመገበያያ ገንዘብ ለውጥ፣ የተለያዩ ተቋማት ግንባታና ሌሎችም ስራዎችን መስራቱም ተቀባይነትን አግኝቷል። በ1971ም ቡታን የተባበሩት መንግስታትን በመቀላቀል በሯን ለዓለም ክፍት ማድረጓን ያወጀችበትን ሂደት ተከተለች። ከዓለም ጋር ግንኙነት እንፈጥራለን ግን በራሳችን መንገድ የሚለውን እሳቤም ቀጥለዋል።
ኤምባሲዎች ቢከፈቱም፣ ዲፕሎማቶች ቢመጡም ግን በሩን ስር ለሰደደ ሉዓላዊነት ክፍት አልተደረገም። በቴክኖሎጂ ሰበብ ብዙ ሀገራት ማንነታቸውን አጥተዋል። ቡታን ግን ይህን አልፈቀደችም። በ1972 ጂግሜ ዶርጂ ዋንግቹክ ሳይጠበቅ ማለፉን ተከትሎ የ16 ዓመቱ ጂግሜ ሲንግዬ ዋንግቹክ ወደ ስልጣን መጣ። ለተቀረው ዓለም በእድሜ ትንሽ መሆኑ ብስለት ይጎድለዋል ተብሎ እንዲታሰብ ቢያደርግም እርሱ ግን የራሱ ዓላማ ይዞ እንደመጣ የሚያሳዩ እንቅስቃሴዎችን ማድረግ ጀምሯል። በዚህ ታዳጊ ንጉሥ ጊዜም አንድ አዲስ ሐሳብ ለዓለም ተዋወቀ። ይህም የአንዲት ሀገር ስኬት በምርታማነት ብቻ ለምን ይወሰናል? ሰዎች ምን አይነት ስሜት የተሰማቸው ነው ከሚለውስ መነሳት አንችልም ወይ የሚል እሳቤ ብቅ አለ። Gross domestic product የሚለው የአንዲት ሀገር የእድገት መለኪያ የሚያውቀው ዓለምም gross national happiness ለሚል አዲስ ቃል እንዲጋለጥ ሆነ። ይህ እሳቤም በአራት መሰረቶች ላይ የተገነባ ነው። እነዚህም ተፈጥሮን የማያዛባ እድገት፣ የቡታን ባህል ከሉዓላዊነት ተጽዕኖ መጠበቅ፣ ለሀገሪቱ የተፈጥሮ ሀብቶች እንክብካቤ ማድረግና የአመራር ተጠያቂነት መኖር ናቸው። ይህ ሀሳብ ብቻውን አልቀረም፣ በሕግ ደረጃ ጸድቋል። በጂግሜ ሲንግዬ አመራር ስርም የሀገሪቱ 60 መቶኛ የመሬት ክፍል በደን እንዲሸፈን የሚያደርግ ሕግ ጸደቀ። አሁን ላይ ከ70 መቶኛ በላይ የሚሆነው የሀገሪቱ ክፍል በደን ተሸፍኖ ይገኛል። ያ ታዳጊ ንጉስም ከሀገሪቱ ገጽታ ይልቅ የሰዎች አእምሮ ግንባታ ይቀድማል ብሎ ያምን እንደነበረም ይነገራል። ትምህርት በተለይም በገጠራማ ስፍራዎች እንዲስፋፋ ሆኗል። ጤናም የሀገር ቀዳሚ አጀንዳ መሆን ሲችል የቡታን ወጣቶች ከሂሳብና ከሳይንስ በተጨማሪ ስነ ምግባርና meditation እንዲማሩ ተደርጓል። የታዳጊ ንጉሥ 34 ዓመታትን በስልጣን ቆየ በኋላ በንጉሳዊ ስርዓት አንድ ያልተለመደ ነገርን አደረገ። ያልተለመደው ነገርም በ2006 በ51 ዓመቱ ከስልጣን ለቆ ለሌላው ቦታውን ማስረከቡ ነበር። ምክንያቱም በንጉሳዊ ስርዓት ውስጥ የተለመደው አንድ ንጉስ እስከ ዕድሜ ዘመኑ ማብቂያ እስከ መጨረሻው ህቅታ ድረስ ማስተዳደር ስለሆነ ነው። ስልጣኑንም ለልጁ ጂግሜ ኬሳር ናምጌል ዋንግቹክ አስረከበ። የስልጣን ርክክቡ ከመካሄዱ በፊት ህገ መንግስት የሚባል ነገር ለመጀመሪያ ጊዜም ተዋወቀ። በታሪክ ለመጀመሪያ ጊዜ በቡሁታን ምርጫ ተደረገ። የ28 ዓመቱ ጂግሜ ኬሳር ናምጌል ዋንግቹክም ወደ ስልጣን መጣ። የጂግሜ ኬሳር መንገድ ከሌሎቹ ነገስታት ለየት ያለ ነው። የመጀመሪያና ሁለተኛ ደረጃ ትምህርቱን በቲምፑ ከተከታተለ በኋላ በሼርቡትሲ ኮሌጅ ደግሞ የመጀመሪያ ዲግሪውን አጠናቋል። መቀጠል በህንድ ቅዱስ ዮሴፍ፣ በአሜሪካ ፊሊፕስ ብሎም ደግሞ በኦክስፎርድ ዩኒቨርሲቲ ፖለቲካ፣ ዓለም አቀፍ ግንኙነትና ኢኮኖሚክስ ትምህርቱን ተምሯል። ገና ስልጣኑን ከማግኘቱ በፊትም ለመሪነት ሲዘጋጅ ቆይቷል። በተለይም ደግሞ ወደ ገጠሪቱ ክፍል ጭምር በመጓዝ ከአርሶ አደሮች፣ አርብቶ አደሮችና ገዳማውያን ጋር ቆይታ ማድረግ ችሏል። ንጉስ ከህዝቦቹ እኩል እንጂ በላይ መራመድ የለበትም የሚለው ኬሳር ናምጌል ቡታን በእርሱ ስር በትምህርትና በጤናው ረገድ ጥሩ መሻሻሎችን አሳይታለች። የሀገሪቷን እድገት በዜጎቿ ደስታ የምትለካው ቡታን ለተፈጥሮ ሀብቶች ያላት እንክብካቤም በልዩነት ይነሳል። በተለይም ዓለም የካርበን ልቀት መቀነስ አለብን ብሎ ለበርካታ ጊዜያት በሚያነሳበት በዚህ ጊዜ የካርበን ልቀቷ ከዜሮ በታች ሆኖ የተመዘገበባት ሀገር መሆንም ችላለች። በሀገረ ቡታን ሌሎች ለየት ያሉ ነገሮችም ይገኛሉ። ሀገሪቷ ባህሏን ለማስጠበቅ ከመፈለጓ አንጻር የኢንተርኔትና ስልክ ለማስገባት አቅማምታ የነበረ ሲሆን ከዘመናዊነት አንጻር ያለውን ጥቅም በመገንዘብ በስተመጨረሻ ይህን ቴክኖሎጂ ከተቀበሉ አገሮችም አንዷ ነች። ቡታን የዓለምን ጩኸት ከመከተል ይልቅ የራሷን መንገድ መርጣለች። ታላቅነት በሰማይ ጠቀስ ፎቆች፣ በ stock market እና በቴክኖሎጂ ሀያልነት በሚመዘንበት በዚህ ጊዜ ይህች የእስያ ሀገር ታላቅነትን በዜጎቿ ፈገግታ፣ በተፈጥሮ ሀብቶቿ መረጋጋትና በአእምሮ ሰላም ትለካለች። በማህበራዊ ሚዲያ ተጠቃሚዎች ዘንድ የሚዘወተር አንድ ቃል አለ፣ trend። በግርድፉ ሲተረጎም ሌሎች ያደረጉትን አድርጎ በመመሳሰል ምስሎችና ቪዲዮዎችን ማጋራትን ያዘለ ቃል። ይሄ ቃል በማህበራዊ ሚዲያው ይግነን እንጂ በአሁኑ ዓለም ለበርካታ ጊዜ ሲጠራ የምንሰማው ነው። ይሄ trend አልፎበታል። የአሁኑ trend ማ ይሄ ነው። ሌላም ሌላም ብዙ ነገሮችን እንሰማለን።
በቡታን ግን ይህ የለም። ሰላም በጩኸትና ሌሎችን መከተል አይገኝም ብላ ጥጓን ይዛ የምትኖር ሀገር ነች ሀገረ ቡታን። በተራራማ ስፍራዎች ላይ የሚውለበለበው የጸሎት ባንዲራ፣ ክብ ሰርተው ለጸሎት የተዘጋጁ ጎልማሶች፣ ከሂሳብ ጎን ለጎን meditation የሚሰሩ ሕፃናት እና ትላንታቸውን ያልረሱ ግንባታዎች የቡታን መለያ ናቸው። ቡታን ቱሪስቶችን በመሳብ በኢኮኖሚ ላይ ያጋጠማትን ችግር ለመፍታት እያደረገች ባለው ጥረትም የጄልፖ mindfulness ከተማ ግንባታን ይፋ ካደረገች 2 ዓመታት ተቆጥረዋል። ይህ ከተማ እንደ ኒውዮርክ ሕይወት ፈጣን እንደሆነች የሚያሳብቅ ተደርጎ የሚገነባ ሳይሆን ከዓለማችን ዘመናዊ ከተሞች በተለየ መልኩ ከተፈጥሮ ጋር ተግባቦት እንዲኖረው ካርበን ልቀት ነፃ የሚደረግ መሆኑ ደግሞ የብዙዎችን ቀልብ ስቧል። ዜጎቿ ባህሎቿን ጠብቀው እንዲኖሩ የምትፈልገው ቡታን አሁን እያሳለፈች ያለው ጊዜ ግን ያንን በተወሰነ መልኩ እንድትጠይቅ ያደርጋታል። በተለይም በ2023 1.5 መቶኛ የሚሆኑ ዜጎቿ ለትምህርትና ለስራ በሚል ወደ አውስትራሊያ መሰደዳቸው ሲመላከት ወግ አጥባቂዋ ሀገር የቤት ስራ እንዳለባት ያመላክታል። 18 ዓመት የሞላ ሁሉ ለአንድ ዓመት በወታደራዊ ስልጠና ውስጥ እንዲያልፍም ሕግ ያወጣች ሲሆን በውጭ ያሉትም በዚህ እንዲካፈሉ ትጋብዛለች። ቡታን እንደ ከዚህ ቀደሙ እሳቤዋ ሁሉ ሀብታምነትን በሌሎች መነጽር ማየት አትፈልግም። ደስታ፣ ዘለቄታማነትና መንፈሳዊ ሰላም የቡታን አዲስ የኢኮኖሚ ውህደቶች ናቸው። ነፃ ሀገር ሆና ተፈጥሮ ሀብቶቿ ጠብቀውላት ለመኖር የምትመኘው ሀገር ግን ጎረቤቶቿ ተጽዕኖ ነፃ መሆን አልቻለችም። ለአብነት ያህል በ2013 ህንድ አቅርቦት ማቋረጧ የኬሮሲንና የማብሰያ ጋዝ ዋጋ በእጥፍ ጨምሯል። ከዚያን ጊዜ ጀምሮም ቡታን ከቻይና ጋር ያላትን ግንኙነት ለማጠናከሯ እንደ ምክንያት ተደርጎ ይነሳል። ያም ሆኖ ግን ከህንድ ጋር ከተደረጉ ንግግሮች በኋላ በሁለቱ መካከል ያለው ግንኙነትም ዳግም መልካም ሆኖ ታይቷል። የጄልፑ mindfulness ከተማ ግንባታ በእነዚህ ዓመታት ተፋጥኖ አለመጀመሩ እንደ ጥያቄ ቢነሳም አሁን ላይ አንዱ የፕሮጀክቱ አካል የሆነው ለወጣቶች የሚሆነው ካምፓስ በአቅራቢያ ከሚገኘው የሀገረ ህንድ አካባቢ በመጡ ሰራተኞች እየተገነባ ይገኛል። ይህ ግንባታ ሲጠናቀቅም ለ18 ዓመት በላይ ወጣቶች የተዘጋጀው ወታደራዊና ሌሎች ስልጠናዎች ማዕከል እንደሚሆን ይጠበቃል። ውድ የቻናላችን ቤተሰቦች፣ ስለ ትንሿ የሂማሊያ ስርወ መንግስት ሀገረ ቡታን ከምስረታ እስካሁናዊ ገጽታዋ ድረስ እንዲህ አስቃኘናችሁ። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ልባዊ ምስጋናችን በያላችሁበት ይድረስ። ለዚህ ቻናል አዲስ ከሆናችሁ የምንለቃቸው አስደናቂ ተረኮች ይደርሳችሁ ዘንዳ subscribe በማድረግ የደወል ምልክቷን መጫን አይዘንጉ። በያላችሁበት ሰናይ ጊዜ ተመኘን።